ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁ? ሳምንታዊው የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራማችን ተጀምሯል። ቆይታችሁ እንዲሁም አብሮነታችሁ እስከ ፕሮግራማችን ፍጻሜ ድረስ ይሆን ዘንድ እንጋብዛችኋለን። ሰሞኑን የፌዴራል ማረሚያ ቤት ኮሚሽን ምን ክንውኖች፣ ምን ሂደቶችን አሳለፈ የሚለውን መረጃዎች ተዘጋጅተው እየጠበቁ ነው። መረጃዎቹን ተከታትለን እንመለሳለን።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንዴት ሰነበታችሁ? የሳምንቱን የማረሚያ መረጃዎች እየቀርብ ያለው ከመረጃዎቹ ጋር ሳጂን አባው መሐመድ ነኝ። አብራችሁኝ ቆዩ። የፍትህ ሚኒስቴርና ተጠሪ ተቋማት አመራርና ሰራተኞች የደም ልገሳ መርሃ ግብር አካሄዱ። የፍትህ ሚኒስቴርና ተጠሪ ተቋማት አመራርና ሰራተኞች በክረምት ለማከናወን ካቀዷቸው የበጎ አድራጎት ተግባራት መካከል አንዱ የሆነውን የደም ልገሳ መርሃ ግብር ደም ይለግሱ ሕይወትን ያድኑ በሚል መሪ ቃል ጦር ኃይሎች በሚገኘው የመከላከያ ሚኒስቴር ግቢ ውስጥ ተካሂዷል። በደም ልገሳ ማስጀመሪያ መርሃ ግብሩ ላይ የኢፌዴሪ ፍትህ ሚኒስቴር ሚኒስትር ወይዘሮ ሀና አርአያ ስላሴ እንዳሉት በክረምት የሚከናወኑ የበጎ አድራጎት ተግባራት የሀገራችንን ሰላምና ብልጽግና ለማረጋገጥ ትልቅ መነሳሳት እንደሚፈጥር አንስተዋል። የሀገራችንን ዳር ድንበር በመጠበቅ ከፍተኛ መስዋዕትነትን እየከፈሉ ለሚገኙ የሀገር መከላከያ ሰራዊት ደም መለገስ ትልቅ ክብር መሆኑን የተናገሩት ሚኒስትሯ የደም ልገሳ መርሃ ግብር በዓመት አንዴ ብቻ መከናወን እንደሌለበት ተናግረዋል። የኢፌዴሪ መከላከያ ሚኒስቴር ሚኒስተር ኢንጂነር አይሻ መሐመድ የሰው ልጅ ለሰው መለገስ ካለበት ነገሮች መካከል አንዱ ደም መሆኑን በመጠቆም ለሀገራቸው ደማቸውን እያፈሰሱ ለሚገኙ የመከላከያ ሰራዊት አባላት የሚደረገው የደም ልገሳ መርሃ ግብር ተጠናክሮ መቀጠል እንዳለበት አሳስበዋል። የፍትህ ሚኒስቴርና ተጠሪ ተቋማት አመራርና ሰራተኞች ለሀገራቸው ደማቸውን እየሰጡ ለሚገኙ የመከላከያ ሰራዊት አባላት ደም በመለገሳቸው ምስጋና አቅርበዋል። የፌዴራል ማረሚያ ቤት ኮሚሽን የማረም ማነጽ ተሃድሶ ልማት ዘርፍ ምክትል ኮሚሽነር ጀነራል ሉባባ ጀማል በበኩላቸው ለሀገራቸው ሕይወታቸውን እየሰጡ ለሚገኙ የመከላከያ ሰራዊት አባላት ደም ለመለገስ በተካሄደው መርሃ ግብር ላይ የኮሚሽኑ አመራሮች፣ አባላትና ሰራተኞች መካፈላቸውን ተናግረዋል። ከደም ልገሳ በተጨማሪ በያዝነው የክረምት ወራት የዛፍ ችግኝ ተከላ፣ የአቅመ ደካማ ቤቶችን ማደስ፣ የፈረሱ ትምህርት ቤቶችን መጠገን፣ የአቅመ ደካማ ልጆች የትምህርት መረጃ ቁሳቁስ መለገስ፣ የአረጋውያን መጦሪያ ድርጅቶችን የመደገፍ ስራ እንደሚከናወን ምክትል ኮሚሽነር ጀነራል ሉባባ ጀማል ጠቁመዋል። ደም ከለገሱ የኮሚሽኑ አመራሮች መካከል ኮማንደር ድርቤ ነበራ ለሀገራቸው መስዋዕትነት እየሆኑ ለሚገኙ የመከላከያ ሰራዊት አባላት ደም በመለገሷ መደሰቷን በመግለጽ በቀጣይም ደም ለሚያስፈልጋቸው እናቶች ደም ለመለገስ መዘጋጀቷን ተናግራለች። የፍትህ ሚኒስቴርና ተጠሪ ተቋማት አመራርና ሰራተኞች ከደም ልገሳ መርሃ ግብር ማጠቃለያ ላይ የመከላከያ ሚኒስቴር ግቢ ጉብኝትና የዛፍ ችግኝ ተከላ አካሂደዋል። ኮሚሽኑ ባለፈው የ2017 በጀት ዓመት በርካታ ስኬታማ ስራዎችን ያከናወነበት ዓመት እንደነበረ ተገለጸ። የፌዴራል ማረሚያ ቤት ኮሚሽን የ2017 በጀት ዓመት እቅድ አፈጻጸም ግምገማና የ2018 በጀት ዓመት የእቅድ ትውውቅ አካሂዷል። የእቅድ አፈጻጸምና ትውውቅ መድረኩን የመሩት የፌዴራል ማረሚያ ቤት ኮሚሽን ክቡር ኮሚሽነር ጀነራል ዩኑስ ሙሉ ባስተላለፉት መልእክት በመንግስትና በሕዝብ የተጣለብንን ሀገራዊ ኃላፊነት በአግባቡ ለመወጣት በማረሚያ ማዕከላት ላይ የሚስተዋሉ ችግሮችን ነቅሶ ማውጣትና በእቅድ አካቶ ለለውጥ መስራት እንደሚገባ ገልጸዋል። በተያዘው በጀት ዓመት ያሉብንን ጉድለቶች በማስተካከል ኮሚሽኑ ከሌሎች ጠንካራ አፈጻጸም ካላቸው የፌዴራል ተቋማት አንዱ እንዲሆን በየዘርፉ ጠንክሮ መስራት ይጠበቅብናል ያሉት ክቡር ኮሚሽነር ጄኔራሉ ለዚህም ግብ መሳካት አመራሮች፣ አባላትና ሰራተኞች በተሰጣቸው የስራ ኃላፊነት ልክ መስራት እንደሚጠበቅባቸው ነው የተናገሩት። ክቡር ኮሚሽነር ጄኔራሉ አክለውም ኮሚሽኑ በቀጣይ በጀት ዓመት የሕግ ታራሚዎችንና የእስረኞችን ሰብአዊ መብት አያያዝ በማሻሻል የሪፎርምና የፍትህ ትራንስፎርሜሽን እቅድ ትግበራውን በማስቀጠልና የማረም ማነጽ ስራውን በቴክኖሎጂ በመደገፍ ማረሚያ ቤቶችን የትምህርት፣ የምርምርና የምርት ማዕከል ለማድረግ በትኩረት መስራት ይገባል ብለዋል። የኮሚሽኑ ስትራቴጂ ጉዳዮች ስራ አስፈጻሚ አቶ ቴዎድሮስ ወንድሙ በበኩላቸው ባሳለፍነው የ2017 በጀት ዓመት ተቋሙ የማረሚያ ፖሊስ አባሎችና እስረኞች አስተዳደር መተዳደሪያ ሁለት ደንቦች በሚኒስትሮች ምክር ቤት አለመጽደቅ፣ የተዘጋጁና የተሻሻሉ የኮሚሽኑ መመሪያዎች ጸድቀው ወደ ስራ መግባት አለመቻል፣ በሰው ኃይል እጥረት ምክንያት ስራዎች ላይ ጫና መኖር በተቋሙ ያጋጠሙ ችግሮች መሆናቸውን ባቀረቡት ዝርዝር ሪፖርት አመላክተዋል። ስራ አስፈጻሚው አክለውም በተቋሙ የሰው ኃይል ሙሌት፣ አመራሮች፣ አባላትና ሰራተኞች የስነ ምግባር ግንባታ፣ የመፈጸም አቅም ግንባታ በልዩ ሁኔታ በትኩረት መስራት፣ ዘመናዊ ቴክኖሎጂ አጠቃቀምን በማሳደግ የተቋሙን ጥበቃና ደህንነት በማጠናከር የተከለከሉ ነገሮችን መቆጣጠር መቻል፣ የመሰረታዊ ፍላጎት አቅርቦት አሻሽሎ የማረም ማነጽ ተሃድሶ ልማት ስራውን ስኬታማ ማድረግ የ2018 በጀት ዓመት የትኩረት አቅጣጫ መሆናቸውን ጠቁመዋል። የእቅድ አፈጻጸም ሪፖርት የእቅድ ትውውቅ ተሳታፊዎች በሰጡት አስተያየት ውይይቱ በሁሉም ማረሚያ ማዕከላት የታዩ ጠንካራ ጎኖችን አጠናክሮ ለማስቀጠልና የሚስተዋሉ የስራ ክፍተቶችን ደግሞ በማሻሻል ውጤታማ ስራ ለመስራት እንደሚያግዝ ተናግረዋል። በግምገማ መድረኩ ላይ የማዕከላት ዳይሬክተሮች ሪፖርት አቅርበው ውይይት ተካሂዶባቸዋል። የመካከለኛ አመራሮችን ሁለንተናዊ አቅም በማጎልበት ከዘመኑ ጋር ተሻጋሪ የማረሚያ ተቋማትን መገንባት እንደሚገባ ተገለጸ። የፌዴራል ማረሚያ ቤት ኮሚሽን ከዓለም አቀፍ ቀይ መስቀል ኮሚቴ ጋር በመተባበር በሕግ ታራሚዎች የሰብአዊ መብት አያያዝና ጥበቃ ዙሪያ የተለያዩ ኃላፊነት ደረጃ ለሚገኙ መካከለኛ ደረጃ አመራሮች ስልጠና በአዲስ አበባ ከተማ ሰጥቷል። በስልጠናው ማስጀመሪያ መርሃ ግብር ላይ ተገኝተው መልእክት ያስተላለፉት የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዩኑስ ሙሉ እንዳሉት የማረሚያ ተቋማትን ተልዕኮ አፈጻጸም በማሻሻል ዘመናዊ ተቋማትን ለመገንባት ኮሚሽኑ ከዓለም አቀፍ ቀይ መስቀል ኮሚቴ ጋር በትብብር እየሰራ መሆኑን ገልጸዋል። የመካከለኛ ደረጃ አመራሮችን አቅም ስልጠና በማጎልበት ከዘመኑ ጋር ተሻጋሪ የማረሚያ ተቋማትን መገንባት ይገባል ያለው ኮሚሽነር ጀኔራሉ የሕግ ታራሚዎችን መሰረታዊ ፍላጎት ለማሟላት በትኩረት እየተሰራ መሆኑን አንስተዋል። ኮሚሽኑ ከዓለም አቀፍ ቀይ መስቀል ኮሚቴ ጋር የሚደረገው ዘርፈ ብዙ የትብብር ስራ ተጠናክሮ እንደሚቀጥልም ነው ክቡር ኮሚሽነሩ ያረጋገጡት። በዓለም አቀፍ ቀይ መስቀል ኮሚቴ በኢትዮጵያ የከለላ አስተባባሪ ኮሪና ኪም በበኩላቸው የስልጠናው መሰረታዊ ዓላማ የሕግ ታራሚዎችን ሰብአዊ ክብራቸውን በመጠበቅ ደህንነታቸውን ለማረጋገጥ በሚያስችሉ ጉዳዮች ላይ ግንዛቤ ለመፍጠር ታስቦ የተዘጋጀ ስልጠና ነው ብለዋል። በስልጠናው 22 መካከለኛ ደረጃ አመራሮች ተሳትፈዋል። በአራተኛው የኢትዮጵያ ቦክስ ክለቦች ሻምፒዮና አሸናፊ ለሆነው የፌዴራል ማረሚያ ቤት ኮሚሽን የቦክስ ቡድን አቀባበል ተደረገለት። በአማራ ክልል ጎንደር ከተማ አስተናጋጅነት በተካሄደው የኢትዮጵያ ቦክስ ክለቦች ሻምፒዮና ላይ አሸናፊ ለሆነው የፌዴራል ማረሚያ ቤት ኮሚሽን የቦክስ ቡድን በቦሌ ዓለም አቀፍ አውሮፕላን ማረፊያ አቀባበል ተደርጎለታል። ለቡድኑ አቀባበል ሲደረግ የፌዴራል ማረሚያ ቤት ኮሚሽን ስፖርት ክለብ ፕሬዝዳንትን ወክለው መልእክት ያስተላለፉት የኮሚሽኑ የሰው ሀብት ስራ አመራር ዳይሬክተር ኮማንደር አላምረው ተረፈ ኮሚሽኑ በስፖርቱ ዘርፍ በክለቡ ደረጃ ስመጥር የሆነና ለሀገሪቱም ሆነ ለዓለም ስፖርት እድገት አይተኬ ድርሻ እንደነበራቸውና አሁንም ከፍተኛ አስተዋጽኦ እያበረከቱ የሚገኙ ስፖርተኞችን ያፈራና እያፈራ ያለ ክለብ ነው ብለዋል። የኮሚሽኑ ስፖርት ክለብ ቦክስ ቡድንም በሀገር አቀፍ ደረጃ በተሳተፋቸው ውድድሮች ሁሉ አሸናፊ በመሆኑ ቀደም ሲል በአዲስ አበባ ከተማ አስተዳደር እውቅና እንደተደረገላቸው አስታውሰዋል። የኮሚሽኑን ቦክስ ቡድን ልዑክ የመሩት የፌዴራል ማረሚያ ቤት ኮሚሽን ስፖርት ክለብ ዳይሬክተር ምክትል ኮማንደር ወንዶሰን ማንደፍሮ በበኩላቸው በ2017 በጀት ዓመት አራተኛው የብሔራዊ ቦክስ ክለቦች ሻምፒዮና ላይ ከአምስት ክለቦች ጋር በመጫወት 5 የወርቅ፣ 3 የብርና 2 የነሐስ ሜዳሊያዎችን በማምጣት የቦክስ ቡድኑ ዋንጫ ተሸላሚ መሆኑን ገልጸዋል። የኮሚሽኑ ቦክስ ቡድን ዋና አሰልጣኝ ኮማንደር ዘሪሁን ዳሞታ ለዝግጅት ክፍላችን በሰጡት ተጨማሪ ማብራሪያ የቦክስ ቡድኑ ለአራተኛ ጊዜ በተካሄደው የቦክስ ቡድን ክለቦች ሻምፒዮና ላይ በመሳተፍ አመርቂ ውጤት ማስመዝገቡን ገልጸዋል። ቡድኑ በ51፣ በ54፣ በ57፣ በ63.5 እና በ70 ኪሎ ግራሞች ወርቅ፣ በ60፣ በ70 እና በ80 ኪሎ ግራሞች ብር፣ በ48 እና በ60 ኪሎ ግራሞች የነሐስ ሜዳሊያዎችን በማምጣት መቻሉን አሰልጣኙ አስገንዝበዋል። በአራተኛው ዙር የብሔራዊ ቦክስ ክለቦች ሻምፒዮና ላይ በመሳተፍ የወርቅ ሜዳሊያ ተሸላሚ ከሆኑት ስፖርተኞች መካከል ምክትል ኢንስፔክተር አብርሃም አለም በሰጠው አስተያየት በ63.5 ኪሎ ግራም የወርቅ ሜዳሊያ ተሸላሚና የዓመቱ ምርጥ የኢትዮጵያ ቦክስ ውድድር ኮከብ ተጫዋች ሆኖ መመረጡን ተናግሮ በቀጣይም የውድድሩ ጊዜያትም ይህንን ውጤት ለማስቀጠል ያለውን ዝግጁነት ተናግሯል። ተመልካቾቻችን፣ የሳምንቱ አዳዲስ የማረሚያ መረጃዎች እስካሁን የተከታተላችሁትን ይመስል ነበር። ቀሪ የማረሚያ መሰናዶዎች ይቀጥላሉ። እኔ ከወዲሁ እሰናበታለሁ። መልካም ጊዜ ይሁንላችሁ።
ከመረጃዎቻችን ተመልሰናል። መግቢያ ላይ እንደተናገርኩት የተለያየ ዝግጅቶች ወደ እናንተ ይደርሳሉ። ወደ ቀዳሚ ፕሮግራማችን እናልፋለን። የፌዴራል ማረሚያ ቤት ኮሚሽን ጠቅላላ ሆስፒታል ለሕግ ታራሚዎች፣ ለአባላትና ለቤተሰብ እንዲሁም ደግሞ በጡረታ ለተሰናበቱ አባላት ለነበሩ ግለሰቦች አገልግሎት ይሰጣል። በምን መልኩ ነው የሚሰጠው የሚለውን ተከታዩ ዝግጅታችን ሊያስቃኘን ነው። ከኛ ጋር ሆናችሁ ትከታተሉን ዘንድ ጋበዝናችሁ።
ከክልልም ሊሆን ይችላል የሚመጡ፣ ከማዕከላትም ሊሆን ይችላል የሚመጡ፣ በ refer የሚመጡትን እዚሁ ሕክምና የምንሰጥበት ክፍል ነው። በተጨማሪ ሌላ ward ደግሞ እንደዚህ የ forensic psychiatry ክትትል ከህግ ጋር የተያያዘ ጉዳይ ሲኖር የምንከታተልበት ራሱን የቻለ አሁንም አስተኝቶ ማከም ክፍል ደግሞ አለን ማለት ነው። ስለዚህ እነዚህ ታራሚዎቻችን ናቸው ማለት ነው። እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እንዴት ነው ስራ? እንዴት ነው? ጥሩ ነው። እሺ። እንግዲህ ይሄ ክፍል የተመላላሽ ሕክምና ክፍል ይባላል። ከአሉት በሆስፒታል ውስጥ ከሚሰጡ department ኦች ውስጥ አንዱ የተመላላሽ ክፍል ሕክምና ነው። ታካሚዎች ካርድ ካወጡ በኋላ እዚህ መጥተው ሕክምናቸውን ያደርጋሉ በተለያዩ ሐኪሞች። ቅድም እንዳልኳችሁ እዚህ ውስጥ የተለያዩ ሕክምና ባለሙያዎች አሉ። የውስጥ ደዌ specialist አለ። የአጥንትና መገጣጠሚያ የጡንቻ specialist አለ። ከአንገት በላይ አለ። እንደዚሁም ደግሞ የተለያዩ surgeon ኦችም አሉ፣ የ surgical ባለሙያዎችም አሉ። ስለዚህ እዚህ በ OPD ውስጥ እነዚህን የመሳሰሉት ሕክምና። እንዴት ነህ ብርሃኑ? ሰላም ነው? እንዴት ነህ? ሰላም ነው? እንዴት ነህ? ስራ እንዴት ነው? ሰላም ነው? እንዴት እየሰራችሁ ነው? ሁሉም መድኃኒት አለ? ሁሉም አለ? የጎደለ መድኃኒት አለ? እሺ፣ ይህ የምታዩት የመድኃኒት ክፍላችን ነው። ታካሚዎች ከተለያየ ቦታ ከተመላላሽ ሕክምናም ከ emergency ም ከአስተኝቶ ማከምም የሚታዘዝላቸውን መድኃኒት የሚያገኙበት ቦታ ነው ማለት ነው። ይሄ የፋርማሲ ወይም ደግሞ የ dispensary ክፍል የምንለው ነው። እዚህ ክፍል ውስጥ የተለያዩ መድኃኒቶች አሉ። በተቻለ አቅም ለታራሚዎች፣ ለአባሎች፣ ለአባል ቤተሰቦች አገልግሎት የሚውል መድኃኒቶች እዚህ እንትን እንላለን። ያው መድኃኒቶችን እንግዲህ ከኢትዮጵያ መድኃኒት አስመጪ ድርጅት እንዲሁም ደግሞ ከዛም የሌሉ መድኃኒቶችን በጨረታ በማውጣት ከተማ ውስጥ አሉ የሚባሉ መድኃኒቶችን እዚህ እንይዛለን ማለት ነው። ይሄ ክፍል የምታዩት ክፍላችን ደግሞ የጥርስ ክፍል ነው። የጥርስ ህመምን በተመለከተ ጥርስ ብቻ ሳይሆን የመንጋጋም የአፍን በአጠቃላይ ውስጥ ያሉ ስራዎች የሚሰሩበት ክፍል ነው። እዚህ እንደምታዩት የጥርስ ማሽኖች የተሟላ የጥርስ ማሽኖች አሉ። በሌሎች ተቋሞች ውስጥ የሚሰጡ አገልግሎቶች በአጠቃላይ የሚሰጡ አገልግሎቶች እዚህ ይሰጣሉ። የጥርስ ነቀላ ይሰጣል። የ root canal ስራ እንግዲህ አገልግሎቱ ለታራሚዎች አገልግሎት ይሰጣል። ለአባል፣ ለአባል ቤተሰብ፣ ለጡረተኞች እንዲሁም ከክልል ለሚመጡ አባሎችና ታራሚዎች አገልግሎት እየሰጠ የሚገኝ የ ultrasound ከ radiology department ውስጥ አንዱ የሆነው የአልትራሳውንድ ክፍል ነው ማለት ነው። ወንድሜ እንግዲህ ያው abdominal ultrasound የሚባለውን scan እያደረገ ነው ማለት ነው። ይሄ የምታዩት እንግዲህ ከ radiology department ውስጥ አንዱ የሆነው የኤክስሬ ክፍል ነው። እዚህ የኤክስሬ የተለያዩ አገልግሎቶች ይሰጣሉ። የጭንቅላት ኤክስሬ ሊሰጥ ይችላል፣ የደረት ኤክስሬ፣ የሆድ እንዲሁም የተለያዩ ስብራቶችን በሚያጋጥሙበት ሰዓት የአከርካሪ አጥንት፣ የተለያዩ የዳሌ፣ የተለያዩ የኤክስሬ ስራዎች የሚሰሩበት ነው። ይህ ኤክስሬ እንግዲህ እንደሚታወቀው ለሐኪሞች diagnose ለማድረግ ውጤት ላይ ለመድረስ አንዱ ወሳኝ የሆነ የምርመራ ክፍል አንዱ ይሄ ነው። ስለዚህ በጣም እጅግ ሚናው ከፍተኛ ነው። እዚህ ላይ ማንኛውም የታራሚዎች፣ የአባሎች፣ የአባል ቤተሰብ እንደዚሁም ከክልል የሚመጡ አባሎችና ታራሚዎች አገልግሎት የሚያገኙበት የኤክስሬ ክፍል ነው ማለት ነው። እዚህ ላቦራቶሪ ውስጥ የተለያዩ የላቦራቶሪ አገልግሎቶች ይሰጣሉ። ይህ ላቦራቶሪ የ parasitology፣ የማይክሮባዮሎጂ፣ የ hematology እና እንደዚሁም የኬሚስትሪ እንትኖችን እንሰራለን ማለት electrolyte ኦችንም እንሰራለን። የኬሚስትሪ፣ የጉበት፣ የኩላሊት ምርመራዎችን function ኣቸውን የምናረጋግጥበት የላቦራቶሪ ምርመራዎችን እናደርጋለን ማለት ነው። እዚህ ላቦራቶሪ ውስጥ ብዙ እንደነገርኳችሁ ብዙ ምርመራ ሂደቶች ይካሄዳሉ። ነገር ግን ከዚህ ላቦራቶሪ አቅም በላይ የሆነውን ለታራሚዎች፣ ለአባሎችና ለአባል ቤተሰቦች፣ ለጡረተኞች ከ Ethiopian Public Health Institution ጋር ባደረግነው agreement እዛ እየሄዱ እንዲታከሙ ከኛ በላይ ያለውን እናደርጋለን ማለት ነው። ስለዚህ እዚህ የምታዩቸው material ኦች በአጠቃላይ እነዚህ የላቦራቶሪ material ኦች ትልቅና complex የሆኑ የላቦራቶሪ አገልግሎት የሚሰጥበት እንትን ነው። ይህ የምታዩት የኬሚስትሪ እና የ hormonal function እንደዚሁም electrolyte የተለያዩ ምርመራዎችን የሚሰጥ ነው። Renal function test ይባላል። የ liver function test፣ ሌሎች electrolyte ኦችን ሁሉንም አገልግሎት የሚሰጥበት ክፍል ይህ ነው። እዚህ ጋር የ CBC የሚባል complete blood count የሚባለውን ምርመራ የሚሰራልን ማሽን ነው ማለት ነው። ይህን ይመስላል። ከዚሁ በተጨማሪ ከደም ባንክ የምናመጣቸውን ደሞችን እዚሁ cross match በመስራት ወደ ward አካባቢ፣ አስተኝቶ ማከም አካባቢ የ blood transfusion ስራም እንሰራለን። የፌዴራል ማረሚያ ቤት ጠቅላላ ሆስፒታል የተለያዩ department ኦችን ለማየት ሞክረናል። ያሉት አገልግሎቶች እነዚህን ይመስላሉ። ምናልባትም እንዲሁ ለማጠቃለል ያህል በአስተኝቶ ማከም፣ በ emergency፣ በፋርማሲ፣ በጥርስ ክፍል እንደዚሁም በላቦራቶሪ የ radiology department ኦችን አይተናል። እነዚህ ሁሉ ለአባል ቤተሰቦችና ለጡረተኞች፣ ለታራሚዎች በነፃ አገልግሎት የሚሰጡ ናቸው። ዛሬ መጣችሁ ይሄንን አገልግሎታችንን የምንሰጠውን አገልግሎት ለማየት ስለበቃችሁ በጣም ነው ከልብ የማመሰግን። በእኔና በፌዴራል ማረሚያ ቤት ኮሚሽን ጠቅላላ ሆስፒታል ስም አመሰግናለሁኝ።
የተከበራችሁ ተመልካቾቻችን ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስም አብራችሁን ትቆዩ ዘንድ እንጋብዛችኋለን። አሁን ደግሞ የምናልፈው የሕግ ታራሚዎች ከያሉባቸው ማዕከላት ግለ ታሪካቸውን፣ የእርምት ጊዜ ቆይታቸውን ያካፍሉናል። ለዛሬም ከአንድ የሕግ ታራሚ ጋር ቆይታ አድርገናል። ቆይታውን ልናጋራችሁ ነው። አብራችሁን ሁኑ።
የተሻለ ኑሮን ፍለጋ ከጅማ አዲስ አበባ ቤተሰቡን ይዞ በመምጣት የቀን ስራን በመስራት ቤተሰቡን ያስተዳድር እንደነበር አጫውቶናል። የሰራው ወንጀል የ13 ዓመት ፍርደኛ አድርጎት ከሱም አልፎ የሚሳሳላቸውን ቤተሰቡን ጭምር ዋጋ እንዳስከፈላቸው ይናገራል። የዛሬው ባለታሪካችን።
ተፈርዶብኝ ወደዚህ ሲመጣ እኔ እንደውም 13 ዓመት 13 ዓመት ተውና እኔ ራሴን አንቃለሁ እንጂ ሁሉ ታስሬ አልወጣም ምናምን እያልኩ ነበር።
ሱሰኝነት፣ ገንዘብና ጊዜን ማባከን ማረሚያ ቤት ከመግባቱ በፊት የነበረው የእሱ ማንነትና መገለጫው መሆኑን የሚናገረው ባለታሪካችን በማረሚያ ቤት ያሳለፋቸው 5 ዓመታትም የቤተሰብን የገንዘብና የጊዜን ጥቅም እንዲረዳ እንዳስቻለው ይናገራል።
ውጭ ላይ ያሳለፍኩትና አሁን የታሰርኩበት በኋላ የጠፋበት ንብረት ያፈረሰበት አሁን ከቤተሰብ ጀምሬ በተለይ ልጆቼና ማዘር ለማሰቃየት በኔ ምክንያት ከክፍለ ሀገር ተነስተሽ በየአመት እኔ ለመጠየቅ ለምን ልጄ ነው ብሎ እዚህ ጋር በየአመት መጥተሽ እዚህ ጋር መጠየቁ በጣም ትልቅ ትምህርት የሆነብኝ። ይሄ መንገድ መጥፎ ነው፣ ይሄ ጥሩ ነው ብዬ ለይቼ አላውቅም ነበረ። አሁን ለምሳሌ እውነቴን ነው የምነግርህ፣ ውጭ ላይ ያለው ጊዜ ቀን ስራ የሰራው ምሳ ሰዓት ሮጬ ወደ ቤተሰብ ባለቤቴ ጋር ሲሄድ እጄ ወደ ጫት ቤት ነው የምሄደው። ውጭ ላይ ያለው ጊዜ ማለት ነው። ጫት ገዝቼ ወይም ጫት ይዤ ወደ ስራ ለመመለስ ብዬ ማለት ነው። ያቺው ለጫት ጊዜው የሚያጠፋው ጊዜው ለእኔ እዚህ ጋር እዚህ እሱ አንድ ትምህርት ነው ያገኘው ከዚህ ማለት ነው። ለምን እሱም ደግሞ እዛ ጋር ያጣው ሰዓቱም ደግሞ ያቺ ያጠፋው ብር ማለት ነው። ከቤተሰቡም ደግሞ ልጆቹን ለማሳደግ የት የት ምን ምን እንደሚሸፍኑ አሁን እዚህ ሆኜ ብር በአንድ ብር ዋጋ እንዳለት እዚያ ሆኜ እኮ ነው አወቅኩ። ለምን እዚህ ጋር ለምሳሌ በ18 ብር 16 ብር የሰራው አሁን 22 ብር ነው እዚህ ጋር የሚከፍልልኝ። እሱ ራሱ ዋጋ እንዳለት እዚህ ጋር ነው አወቅኩት።
ወንጀል ቤተሰብን ከመበተን ባለፈ ታራሚዎች የእርምት ጊዜያቸውን አጠናቀው ወደ ማህበረሰብ ሲቀላቀሉ ቀድሞ የነበራቸውን ማህበራዊ ሕይወትም ሆነ ስራቸውን ሊያሳጣቸው ይችላል። ታዲያ የማረሚያ ተቋማትም በሕግ ወንጀለኛ የተባሉ ግለሰቦች ዳግም ወንጀል ላይ እንዳይሳተፉ ከሚያደርጉት የማረም ማነጽ ስራ ጎን ለጎን የእርምት ጊዜያቸውን አጠናቀው ሲወጡ ለራሳቸውም ብሎም ለሌላው ማህበረሰብ ጭምር የስራ እድል መፍጠርን የሚያስችላቸውን የተለያዩ የሙያ ስልጠናዎች እንዲያገኙ ያደርጋሉ። የዛሬው ባለ ታሪካችን የህግ ታራሚ ሱልጣን ተማም በማረሚያ ቤት ቆይታው የእንጨት ስራ ሙያን በመማር ተጠቃሚ መሆኑን ይናገራል።
የኢንዱስትሪ ማስታወቂያ ምናምን ባህሪ ያለ ሰው ምናምን ብሎ ተለጠፈና እንደ አጋጣሚ ተመዘገብኩ። ቃሊቲ ላይ ነው። እንደ አጋጣሚ በምርጫውን አለፍኩ። እዛ ብዙ ስራ ነው አለ እዚህ ጋር። አንደኛው ቁም ሳጥን እንሰራለን፣ በር እንሰራለን፣ አልጋ እንሰራለን፣ ሶፋ እንሰራለን፣ ቢፌ እንሰራለን፣ ወንበር እንሰራለን። ይሄ ሙያ አግኝቻለሁ። አሪፍ ነው። አሪፍ ትምህርት ወስጃለሁ። ከማዘብ እዚህ ሆኜ ብር ላኩልኝ ብዬ ከሚያጨናነቅ አቅም ገንዘብም ባይኖረኝም እዚህ ጋር ልምድ ይዤ ቢወጣ እዚህ ጋር አሁን ባለፈው ሰርቲፊኬትም ሰጥቶኛል።
ትዕግስት ማጣትና የወንጀልን አስከፊነት በውል አለመገንዘብ ዛሬ ላይ እናቱን በማረፊያና በመጦሪያ ጊዜያቸው እሱን ጥየቃ ማረሚያ ቤት እንዲመላለሱ እሱም ብዙ ዋጋ የከፈለላቸውን ቤተሰቡን በማሳረፊያ ጊዜው ማረሚያ ቤት እንዲገኝ አድርጎታል። በማረሚያ ቤት ቆይታው የትዕግስትን አስፈላጊነት እጅግ የተረዳበትና የእርምት ጊዜውን አጠናቆ ሲወጣ የበደለውን ማህበረሰብ ለመካስ ዝግጁ መሆኑን ይናገራል።
በቻልኩበት አቅም ወጥቼ በቃ ላሳየው በስተቀር በቃልም ተናግሬ መልሳለሁ ብዬ አላስብም። ለምን እሷ ያስከፋውሽን፣ ባለቤቴም ልጆችን ያስከፋውሽን ሁሉ ነገር የተሰማኝ ስሜት ራሴን ስለሚያውቀው ፈጣሪ በሰላም እሷ እድሜ ከሰጣሽልኝ እኔም ደግሞ በሰላም እዚህ ጋር ካስፈታኝ ሁሉም ነገር ከፍላለሁ ብዬ አስባለሁ።
የፌዴራል ማረሚያ ቤት ኮሚሽን የቴሌቪዥን ፕሮግራማችን እየቀጠለ ነው። ቆይታችሁም ከኛ ጋር ስለሆነ እጅግ አድርገን እናመሰግናለን። አሁን ደግሞ በሙዚቃ አፍታ ወስደን እንመለሳለን።
የተለያዩ አይነት ዝግጅቶችን ወደ እናንተ እያጋራን ቆይታችን እናድርገን ነበረ። እናንተም አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ቀጣይ ሳምንት እንዲሁ በሌሎች ዝግጅቶች እንገናኛለን። ፕሮግራሙን እየመራሁ አብሬያችሁ ቆይታ ያደረግኩት እኔ ኮንስታብል ቅድስት ጸጌ ነበርኩኝ። የሳምንት ሰው ይበለን።